العربية فخر أبي وهواها يجري في دمي.
لغة القرآن وخير نبي سكناها الروح كما أمي.
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته። ውድ የተከበራችሁ የአጅሩምያ ትምህርት ተከታታዮች፣ በባለፈው ትምህርታችን ኢዕራብ የሚባለው ነገር ምን እንደሚመስል እሱን ተመልክተን ነበር። ኢዕራብ ማለት የአንድ ቃል መጨረሻ ላይ ያለውን የፊደሉን ሐረካውን መለዋወጥ ነው ብለናል። ሐረካውን ስንቀያይረው ወደ ፈትሐ፣ ወደ ከስራ፣ ወደ ዶማ እንደዚህ ሲቀያየር በግልጽ የሚታይ ሊሆን ይችላል፣ ወይም በውስጥ ታዋቂነት ሊሆን ይችላል። ይህንን ከነምሳሌው በባለፈው ትምህርት ተረድተናል። ዛሬ ደግሞ ኢዕራብ የሚገለጽባቸው ነገራቶች እንመለከታለን። ኢዕራብ የሚባለው ነገር ለምሳሌ የቃላት መጨረሻው ሐረካው መቀያየር ከሆነ ይህ ሐረካ የሚባለው ነገር ምንድነው? ወይም ይህ ኢዕራብ ሊገለጽባቸው የሚችሉት ነገሮች እነማን ናቸው? እነሱን እናያለን ዛሬ። አንዋዑል ኢዕራብ፣ የኢዕራብ አይነቶች። ወአቅሳሙሁ አርበዓቱን፣ አራት ክፍሎች አሉት። ይህ መትኑል አጅሩምያ ላይ ያለ ነው። ወአቅሳሙሁ አርበዓቱን፣ አራት ክፍሎች አሉት። ይህ ኢዕራብ የሚባለው ነገር የሚገለጽባቸው አንደኛ ረፍዑን፣ ረፍዕ መሆን፣ ወነስቡን ነስብ መሆን፣ ወኸፍዱን ኸፍድ መሆን ከስራ መሆን፣ ወጀዝሙን ሱኩን መሆን። እንግዲህ ከአረበኛ ቃላቶች ከነዚህ ከአራቱ አንዱን ይይዛል ማለት ነው። የአረበኛ ቃላቶች የመጨረሻው ፊደላት ሐረካው ይቀያየራል ስንል የሚገለጸው ወይ ረፍዕ በመሆን ወይ ነስብ በመሆን ወይም ኸፍድ በመሆን ወይ ጀዝም በመሆን ከነዚህ አይወጣም ማለት ነው። ይህ አገላለጽ እንግዲህ ከኢዕራብ ጋር አያይዞ ያመጣው ኢዕራብ የሚባለው ነገር በእነዚህ ነገሮች ነው የሚገለጸው ብለናል። የዚህ ተቃራኒ የሆኑት ግን ፈትሐ፣ ከስራ፣ ዶማ እዚህ ጋር አልጠቀሳቸውም። ለምንድነው? ቢና የሚባለው ነገር መገለጫ ስለሆነ ነው። ቢና ማለት የቃላቱ መጨረሻ ሐረካ አንድ አይነት ብቻ አንድ ጸባይ ብቻ መያዝ ነው ብለናል። ስለዚህ እዚህ ጋር አልመጣም። የሚቀያየር ከሆነ ደግሞ ኢዕራብ ነው ብለናል። ኢዕራብ ከሚለው ጋር አሁንም የኢዕራብ መገለጫዎች የሚሆኑትን ከነሱ ጋር አያይዞ ነው ያመጣው። እሺ፣ የኢዕራብ መገለጫዎች እነዚህ አራቱ ከሆኑ ፈሊል አስማ ስሞች፣ ለስሞች ስም ለሚባሉት የከላም ክፍሎች እንግዲህ በባለፈው ትምህርት ስም የሚባል ነገር አይተናል። ፊዕል የሚባል ነገር አይተናል። ሐርፍ የሚባል ነገር አይተናል። አሁን ከነዚህ ሐረካዎች ሲከፋፈሉ ለስምና ለፊዕል ፈሊል አስማ ስም ለሚባሉት ነገራቶች ሚን ዛሊከ ረፍዑ ከነዚህ ከአራቱ ረፍዕ የሚባለው ይገኛል ስሞች ላይ ወይም ለስም ሚን ዛሊከ ከነዚህ ከአራቱ ከረፍዕ ከነስብ ከኸፍድ ከጀዝም ከአራቱ ረፍዕ አለው ስም ረፍዕ ይሆናል። ወነስቡ ነስብ ሊሆን ይችላል ስም ነስብ ይሆናል። ወልኸፍዱ ኸፍድ ይሆናል ከስራ ይሆናል ስም። ወላ ጀዝመ ፊሃ ጀዝም የሚባል ነገር ስም ላይ አይገኝም። ወላ ጀዝመ ፊሃ ልብ በሉ፣ ስም ላይ ስም የሚባለው ቃል ምን ጊዜም እሱ ላይ የሚታዩት ሐረካዎች አንደኛ ረፍዕ፣ ሁለተኛ ነስብ፣ ሶስተኛ ኸፍድ እነዚህ ብቻ ናቸው። ወላ ጀዝመ ፊሃ ጀዝም የሚባል ነገር ጀዝም ማለት ሱኩን የቃሉ መጨረሻ ሱኩን መሆን ነው። ሱኩን ሲሆን ስንል ተለዋዋጭ የሆነ ሱኩን ማለት ነው። ተለዋዋጭ ያልሆነ ሱኩን ሊኖር ይችላል። ተለዋዋጭ የሆነ ሱኩን ስም ላይ አይገኝም። ለምሳሌ ስም መርፉዕ ይሆናል ስንል ምሳሌውን ብንመለከት يقوم علي ብንል يقوم فعل ነው፣ علي ስም ነው። علي መርፉዕ ሆኗል ማለት ነው። ስለዚህ ይህ ረፍዕ የሚባለው ስም ላይ ሊገኝ ይችላል ወይም ስም መርፉዕ ሊሆን ይችላል ማለት ነው። ወነስቡን እንደገና ስም ነስብ ሊሆን ይችላል ብለናል። ለምሳሌ ለን ኡሒበል ከሰለ፣ ለን ኡሒበል ከሰለ ስንል ስንፍና አልወድም ማለት ነው። ከሰለ አልከሰለ ስም ነው። ምክንያቱም አል አለው ስም መሆኑ ግልጽ ነው። ፈትሐ ሆኗል። ነስብ የሚባለው ነገር ስም ላይ ይገባል ማለት ነው። ወኸፍዱን ስም ኸፍድ ይኖረዋል፣ በኸፍድ ይገለጻል ብለናል። ለምሳሌ መኽፉድ ሲሆን ተአለምቱ ሚነል ከሱሊ ብንል ሚነል ከሱሊ ሊ ከሱል የሚለው ቃል ስም ነው። ምክንያቱም አንደኛ ምልክቱ ሚነ አለችበት፣ ሐርፈል ጀር ሲገባበት ስም ይሆናል ብለናል። እንደ ሁለተኛ ምልክቱ አል አለችበት፣ ሚነል ስንል አል አለበት። ከሱሊ ከስራ መሆኑ ራሱ የስም ምልክት ነው። እና ከስራ የሚባለው ምንድነው? ኸፍድ የሚባለው ነገር ስም ላይ ይታያል ወይም ይገባል ማለት ነው። አሁን ከአራቱ የኢዕራብ መገለጫዎች ውስጥ ለስም የሚሆነው ረፍዕ፣ ናስብ፣ ኸፍድ ናቸው ማለት ነው። ጀዝም የሚባል ነገር ስም ላይ አይገባም። ወደ ስም ስንመጣ ወደ ፊዕል ማለቴ ነው። ወሊል አፍዓሊ ፊዕሎች ላይ ደግሞ ሚን ዛሊከ ረፍዑ አሁን ካሳለፍናቸው ከምልክቶች ከአራቱ አንዱ ረፍዕ ነው። ፊዕል የሚባለው ነገር መርፉዕ ሊሆን ይችላል። ለምሳሌ የቁሙ ዓልዩን ስንል የቁሙ ፊዕል ሙዳሪዕ ነው፣ መርፉዕ ሆኗል። ፊዕል መርፉዕ ሊሆን ይችላል ማለት ነው። ፊዕል ሙዳሪዕ ነው። ፊዕል ስንል አሁን የተፈለገው ፊዕል ሙዳሪዕ ነው። ወነስቡ ፊዕል ነስብ ሊሆን ይችላል። አሁንም ፊዕል ሙዳሪዕ ነው የተመለከተው። ምክንያቱም ተለዋዋጭ ሊሆን የሚችለው ከፊዕል አይነቶች ሐረካው ተለዋዋጭ ሊሆን የሚችለው ፊዕል ሙዳሪዕ ብቻ ስለሆነ ነው። ፊዕል ማዲ ከሆነ ምንጊዜም መብንይ ነው፣ ቢና ነው፣ ሐረካው አይቀያየርም። ፊዕል አልአምርም ከሆነ ምንጊዜም ሐረካው አይቀያየርም፣ መብንይ ነው የሚሆነው። እና ከፊዕል ስንል እዚች ጋር ፊዕል ሙዳሪዕን ብቻ ነው። መርፉዕ ሲሆን ፊዕል ሙዳሪዕ ብቻ ነው። ወነስቡ ነስብ ሊሆን ይችላል፣ እሱም ፊዕል ሙዳሪዕ ነው። ለምሳሌ ለን ኡሒበል ከሰለ፣ ኡሒበ ፊዕል ሙዳሪዕ ነው፣ ፈትሐ ሆኗል ማለት ነው። ለን ኡሒበ ፈትሐ ሆኗል። ወልጀዝሙ ጀዝም ይገባዋል። ጀዝም ማለት የቃሉ መጨረሻው ስኩን መሆን ነው። እንግዲህ ይህ ስኩን የሆነው ስኩን የሚባለው ነገር ተለዋዋጭ ሲሆን የሚገለጸው ጀዝም በመባል ነው ብያለሁኝ። የማይለዋወጥ ከሆነ ስኩን በመባል ነው የሚገለጸው። እና ጀዝም ስንል አንዳንድ ጊዜ ሐረካ፣ አንዳንድ ጊዜ ስኩን እንደዚህ የሚለዋወጥ ሲሆን ጀዝም ብለን ነው የምንገልጸው። ለምሳሌ ስኩን ሲሆን ለም የፉዝ ሙተካሲሉን፣ ሰነፍ ሰው ስኬታማ ሊሆን አይችልም። ለም የፉዝ ወይም እድለኛ አይሆንም፣ ድል አይጎናጸፍም። ሙተካሲሉን ሰነፍ ሰው። አላህ ጎበዝ ያድርገንና እዚች ነህው ጋም ጥረት ካደረግን በነህው ላይ ስኬታማ እንሆናለን ማለት ነው። እሺ ለማንኛውም ጀዝሙን ጀዝም የሚባለው ነገር ፊዕል ላይ ይኖራል ስንል አሁንም ፊዕል ሙዳሪዕ ላይ ነው። ለም የፉዝ ለም የፉዝ የፉዝ የሚለውን ተመልከቱ። ፊዕል ሙዳሪዕ ነው፣ እዛ ላይ ስኩን አለው ማለት ነው። አሁን የተለየው ነገር ምንድነው? ፊዕል ላይ ወላ ኸፍض ፊሃ፣ ፊዕል የሚባለው ነገር መቼም ቢሆን ከስራ ሊሆን አይችልም፣ ወይም ኸፍድ ሊኖረው አይችልም። ፊዕል የሚባል ነገር አበደን ከስራ አይኖረውም። ልክ ቅድም እንዳሳለፍነው ስም የሚባል ነገር ጀዝም እንደማይኖረው ፊዕል ላይ ኸፍድ አይኖርም ማለት ነው። እንግዲህ እስኪ መትኑ ባጭሩ ይሄን ይመስላል። ኢዕራቡን ራሱን በቻለ record ብመለስበት ጥሩ ይመስለኛል። ኢንሻአላህ ኖቱንም ሁሉንም ጽፌ ነገ መለሳለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።